ኦሪት ዘልደት አንድምታ ትርጓሜ ምዕራፍ 16 ተራ ቁጥር 1። ወሶራሰ ብእሲቱ ለአብራም ኢወለደት ሎቱ። የአብራም ሚስት ሶራ ግን ለአብራም ልጅ አልወለደችለትም ነበር። ወባቲ አመት ግብፃዊት እንተ ስማ አጋር፣ አጋር የምትባል ከግብፅ ያመጣቻት ባሪያ ነበረቻት። ተራ ቁጥር 2። ወትቤሎ ሶራ ለአብራም፣ ሶራ አብራምን እንዲህ አለችው፣ ናሁ አፀወኒ እግዚአብሔር ከመ ኢይወልድ፣ እግዚአብሔር ልጅ እንዳልወልድ ከመውለድ እነሆ ከለከለኝ አለችው። ባእ ኀበ አመትየ ከመ ትለድ እምኔሃ፣ ከእርሷ ከባሪያዬ ከአጋር ትወልድልኝ ዘንድ ከባሪያዬ ከአጋር ድረስባት አለችው። አንድም ከመ እትዋለድ ይላል። ከእርሷ በተወለደው ልጅ ከአንተ ጋር እዛመድ ዘንድ ድረስባት አለችው። ወሰምዐ አብራም ቃላ ለሶራ ብእሲቱ፣ አብራምም የሚስቱን የሶራንን ቃል ሰምቶ እሺ አለ። ተራ ቁጥር 3። ወነሥአታ ሶራ ለአጋር አመታ ግብፃዊት፣ ሶራም ከግብፅ የመጣች ባሪያዋን አጋርን ገላዋን አጥባ ኩላ ቀብታ አመጣቻት። እምድኅረ 10 ዓመት ዘኀደረ አብራም በምድረ ከነዓን ወወሀበቶ ለአብራም ትኩኖ ብእሲተ። አብራም በከነዓን 10 ዓመት ከኖረ በኋላ ሚስት ትሁንህ ብላ ሰጠችው፣ አጋርን ማለት ነው። ተራ ቁጥር 4። ወቦአ አብራም ኀበ አጋር ወፀንሰት። አብራምም ከአጋር በደረሰባት ጊዜ አጋር ጸነሰች። ወሶበ ርእየት ከመ ፀንሰት ኀደገት አክብሮ ለእግዝእታ። አጋርም እንደ ጸነሰች ባወቀች ጊዜ እመቤቷን ሶራን አልታዘዝም አለች። ባሪያ እንኳን ይህን ያህል ነገር አግኝቶ ጥቂት ይበቃዋልና። ተራ ቁጥር 5። ወትቤሎ ሶራ ለአብራም እትገፋዕ አንሰ እምኔከ። ሶራም አብራምን እንዲህ አለችው፣ ካንተ የተነሳ እነሆ እኔ እበደላለሁ አለችው። አነ ወሀብኩከ አመትየ ውስተ ሕፅንከ፣ ባሪያዬን አጋርን ሚስት ትሁን ብዬ መስጠቴ እኔ እንጂ ይገባኛል አለች። አንድም እኔ እንጂ ነኝ፣ ይሁን በእጄ ይገባኛል፣ ጥፋቴ ነው አለች። ወሶበ ርእየት ከመ ፀንሰት ኀደገት አክብሮትየ፣ እነሆ እንደ ጸነሰች ባወቀች ጊዜ አልታዘዘኝም አለች፣ እኔ እንጂ በገዛ እጄ ነው አለችው። ለይፍታሕ እግዚአብሔር ማእከሌየ ወማእከሌከ፣ አሁንም የእኔ ውለታ ይህ ከሆነ በእኔና በአንተ መካከል እግዚአብሔር ይፍረድ አለችው። ተራ ቁጥር 6። ወይቤላ አብራም ለሶራ ብእሲቱ፣ አብራምም ሚስቱን ሶራንን እንዲህ አላት፣ ነያ አመትኪ ውስተ እዴኪ ግበሪያ ዘከመ ይእድመኪ። እነሆ ባሪያሽ አጋር በእጅሽ ናት፣ እንደ ወደድሽ አድርገሽ ቅጫት አላት። ወሳቀየታ ሶራ ለአጋር፣ ሶራም አጋርን አጽንታ ገረፈቻት። ወተኀጥአት እምኔሃ፣ አጋርም ከእመቤቷ ኮብልላ ጠፋች፣ ሄደች፣ ጠፋች። ተራ ቁጥር 7። ወረከባ መልአከ እግዚአብሔር ኀበ ዐዘቅተ ማይ በገዳመ ቡር በፍኖት። ከእግዚአብሔር የተላከ መልአክ አጋርን ኮብልላ ስትሄድ ቡር በሚባል ምድረ በዳ በጎዳናው አጠገብ ባለው ጉድጓድ አጠገብ አገኛት። ተራ ቁጥር 8። ወይቤላ መልአከ እግዚአብሔር ለአጋር አመተ ሶራ እምአይቴ መጻእኪ ወአይቴ ተሐውሪ፣ ከእግዚአብሔር የተላከው መልአክ አንቺ የሶራ ባሪያ አይደለሽምን? ከየት መጣሽ? ወዴትስ ትሄጃለሽ? አላት። ኮርታ ነበርና አመተ ሶራ ብሎ ትዕቢቷን አራቀላት። ወትቤሎ አጋር እምገጸ ሶራ እግዝእትየ እትኀጣእ አንሰ አለችው። እመቤቴ ሶራ ብትገርፈኝ ብትገርፈኝ ኮብልዬ ጠፍቼ መጣሁኝ አለችው። ተራ ቁጥር 9። ወይቤላ መልአከ እግዚአብሔር ለአጋር ግብኢ ኀበ እግዝእትኪ። ከእግዚአብሔር የተላከው መልአክ ወደ እመቤትሽ ወደ ሶራ ተመለሺ ተመልሰሽም ሂጂ አላት። ወአትሕቲ ርእሰኪ ታሕተ እዴሃ፣ ለእመቤትሽ ለሶራ በእጇ ጭብጥ በእግሯ እርግጥ ሆነሽ ተዋርደሽ ተገዢ አላት። ተራ ቁጥር 10። ወይቤላ መልአከ እግዚአብሔር ለአጋር አብዝኆ አበዝኆ ለዘርእኪ እስከ ኢይትኄለቁ እምብዝኁ። ከእግዚአብሔር የተላከው መልአክ ልጅሽን የልጅ ልጅሽንም ልጆችሽን ቁጥሩ ከብዛቱ የተነሳ የማይቆጠር እስከሚሆን ድረስ ፈጽሜ አበዛዋለሁ አላት። ተራ ቁጥር 11። ወይቤላ መልአከ እግዚአብሔር ፅንስት አንቲ። ከእግዚአብሔር የተላከው መልአክ እንዲህ አላት፣ እነሆ አንቺ ጸንሰሻል አላት። ወትወልዲ ወልደ፣ ወንድ ልጅም ትወልጃለሽ አላት። ወትሰምይዮ ስሞ ይስማኤል፣ ስሙንም ይስማኤል ትይዋለሽ አላት። ይስማኤል ማለት ሰምዐኒ እግዚአብሔር ማለት ነው አላት። እስመ ሰምዐ እግዚአብሔር ስቃየኪ፣ እግዚአብሔር መከራሽን ሁሉ ሰምቶሻልና። ተራ ቁጥር 12። ወይከውን ብእሴ ሐቅል፣ በምድረ በዳ የሚኖር አርበኛ ይሆናል አላት። እደዊሁ ላዕለ ኩሉ፣ የሰውንም ገንዘብ ሁሉ ሲቀማ የሚኖር ነው አላት። ወእደወ ኩሉ ላዕሌሁ፣ ሌሎችም የእርሱን ገንዘብ ሲቀሙት ይኖራሉ። አንድም ወይከውን ብእሴ ሐቅል ነጋዴ ይሆናል። እደዊሁ ላዕለ ኩሉ፣ እርሱ የሰውን እጅ ሲጸፋ ይኖራል ማለት እርሱ የሌላውን ገንዘብ ይገዛል። ወእደወ ኩሉ ላዕሌሁ ማለት ሌሎችም የእርሱን ገንዘብ ይገዙታል ማለት ነው። ወየኀድር ቅድመ አኀዊሁ፣ በወንድሞቹ በእስራኤልና በግብፃውያን መካከል ደስ ብሎት ይኖራል አላት። ተራ ቁጥር 13። ወጸውዐት አጋር ስመ እግዚአብሔር ዘተናገራ፣ አጋር የተናገራትን እግዚአብሔርን አመሰገነች። ወትቤ አንተ እግዚኦ ዘመሐከኒ፣ አቤቱ ጌታዬ ያዘንህልኝ የራራህልኝ አንተ ነህ አለች። እስመ ቅድሜየ ርኢክዎ ለዘአስተርአየኒ፣ ያ የነገርከኝን መልአክ በፊቴ ተገልጾ አይቼዋለሁና አለች። ከላይ መልአከ እግዚአብሔር አለ፣ ከዚህ እግዚአብሔር አለ። እንዴት ነው ቢሉ በመልአኩ አድሮ የተናገራት እግዚአብሔር ነውና እግዚአብሔር ነው ያሉ እንደሆነ ገለጠው። ከዚያ የተናገራት መልአኩ ነው ያሉ እንደሆነ ከዚህ እግዚአብሔርን ወጸውዐት ስመ እግዚአብሔር ብሎ በዋዌ አመጣው። መልአክ ካለበት እግዚአብሔር፣ እግዚአብሔር ካለበት መልአክ አይለይምና እንዲህ አለ። ተራ ቁጥር 14። ወበእንተ ዝንቱ ሰመየቶ ስሞ ለውእቱ ዐዘቅት ዘቅድሜየ አስተርአየኒ። ስለዚህም ነገር የምንጩን ስም ለእኔ በፊቴ መልአኩ የተገለጠበት ቦታ አለች። ማእከለ ቃዴስ ወማእከለ ጋሬድ፣ ይኸውም ጉድጓድ በቃዴስና በጋሬድ መካከል ያለ ነው። ወገብአት አጋር፣ ከዚያም በኋላ አጋር ወደ እመቤቷ ወደ ሶራ ተመለሰች። ተራ ቁጥር 15። ወእምድኅረ ዝንቱ ወለደት ሎቱ አጋር ለአብራም፣ ከተመለሰችም በኋላ አጋር ለአብርሃም ወንድ ልጅን ወለደችለት። ወሰመየ ስሞ አብራም ለውእቱ ሕፃን ዘወለደት ሎቱ አጋር ይስማኤል። አብርሃም አጋር የወለደችለትን የልጁን ስም ይስማኤል አለው። እግዚአብሔር ሰማኝ ሲል ነው። ተራ ቁጥር 16። ወ85 ዓመቱ ለአብራም አመ ወለደት ሎቱ አጋር ይስማኤልሃ። አጋር።